ፈቃድ የተሰኘ በእውነተኛ ታሪክ ላይ የተመሰረተ ተከታታይ ትረካ። የእግዚአብሔር ፈቃድ። በጣም ይቅርታ ቅድም ጮኩብህ አይደለ? አለችው ማስተዋል የደጉ ሰው መልካምነት በልቧ እያደነቀች። የእግዚአብሔር ፈቃድ የተሰኘ በእውነተኛ ታሪክ ላይ የተመሰረተ ተከታታይ ትረካ ክፍል 2ን በዚህ ነበር ያጠናቀቅነው። የእግዚአብሔር ፈቃድ ተከታታይ ትረካ ክፍል 3 እንደሚከተለው ይቀርባል። የእግዚአብሔር ፈቃድ። እኔም ምልህ በቤተ ክርስቲያን ለቅሶ ቦታ ነበርኩኝ፣ እንዴት ልታገኘኝ ቻልክ? አለችው ማስተዋል ተፈጥሮ በነበረው ነገር ሀፍረት እየተሰማት። አዎ እንደነገርኩሽ ራስሽን ስተሽ ወድቀሽ ስለነበረና አብሮሽም ካንቺ ጋር ሰው አለመኖሩን ስናረጋግጥ ወደዚህ ዘንሽ መጣን። እኔም ብሎ ደጉ ሰው ንግግሩን ሳይጨርስ ማስተዋል ጣልቃ ገብታ፣ አይ የኔ ነገር ለካ ቅድም ነግረኸኝ ነበር። እኔ ምልህ ቅድም ውሃ ልታመጣልኝ ስትወጣ ተከትዬህ መጥቼ ነበረ። የብዙ ሰው ድምፅና ግርግር ነበር። ምንድን ነው? አለችው ማስተዋል በውስጧ የተለያዩ ሀሳቦች እየተመላለሱባት። ደጉ ሰውም ቅድም ካቆመበት በመቀጠል፣ እኔም ቤተ ክርስቲያን የቀብር ስነ ስርዓቱ ላይ ነበርኩኝ አለ ደጉ ሰው እንባው በዓይኑ ግጥም እያለ። እህቴን ነበር ያጣኋት አለ ወደ መሬት ጎንበስ ብሎ እንባውን በጋቢው ለመጥረግ እየሞከረ። ውይ በጣም ይቅርታ፣ ሐዘን ላይ ሆነ ባገዝከኝ ጮኩብህ አይደለ? በጣም ይቅርታ አለች ማስተዋል። ለተወሰኑ ሰከንዶች በሁለቱ መካከል ተፈጥሮ የነበረውን ጸጥታ እሷስ ተገላገለች በሚል በማስተዋል ንግግር ተጀመረ። እሷስ ተገላገለች፣ ይህን የተረገመ ዓለም ትታው ሄደች። ተገላገለችው ይህን ከንቱ የሆነ ዓለም፣ እረፍት እኮ ነው ብላ ትንሽ አሰብ በማድረግ፣ ምነው የእሷን እድል እኔም ባገኘሁት፣ ይሄ ፈጣሪ የምትሉት ካለ እኔንስ ምን አለበት ቢወስደኝ አለች ማስተዋል።
ከገባችበት ጥልቅ ሀሳብ ለመውጣት እየሞከረች። አይ እህቴ፣ ሁላችንም ተራችንን ነው የምንጠብቀው። ማን ከዛ ይቀራል ብለሽ ነው? አላት ደጉ ሰው በተረጋጋ ሁኔታ የማስተዋልን ስሜታዊነት እየተመለከተ። ምን አይነት ከባድ ሁኔታ ላይ ብትሆኝ ይሆን? አለ በልቡ። ማስተዋልም ደጉ ሰውን ቀና ብላ እየተመለከተችው፣ አይ የኔ ተራ እንኳን ሳያልፍ አይቀርም እባክህ አለችው። ደጉ ሰው ማስተዋል አተኩራ እየተመለከተችው ስለነበር ህመሟ ድጋሚ ይነሳባት ይሆን በሚል ስጋት አድሮበት የነበረ ቢሆንም ማስተዋል በተናገረችው ቃላት ግን ፈገግ ብሎ ሲመለከታት፣ ስላደረጋችሁልኝ እገዛ በጣም አመሰግናለሁ። አሁን ግን መሄድ ይኖርብኛል አለች ከመቀመጫዋ ብድግ ብላ። ይቅርታ አለ ደጉ ሰው፣ ይቅርታ ቅድም ራስሽን ስተሽ በነበረበት ጊዜ ከስልክሽ ላይ እናቴ የሚል ቁጥር አግኝተን ደውለን ነበረ። የቅርብ ቤተሰብ ሊሆኑ ይችላሉ ብለን ስላሰብን። አዎ አለች ማስተዋል። አዎ እናቴ ነች። አይ እናት፣ ስሙንማ ተሸክመዋለች። ምን አለቻችሁ ታዲያ? አለች ማስተዋል። አይ ደጋግመን ሞክረን ነበረ አይነሳም አላት ደጉ ሰው ማስተዋልን። የእግዚአብሔር ፈቃድ የተሰኘ ተከታታይ ትረካ ክፍል 3 በዚሁ አበቃ። የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ ተከታታይ ትረካ ክፍል 4 ይቀጥላል። የእግዚአብሔር ፈቃድ።